ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? በባለፈው ቪዲዮ ስለ ራዕይ ወይም ደግሞ ስለ ትልቅ ህልም ተነጋግረን ነበር። ውድ ቤተሰቦች፣ ዛሬ ህልም ወይም ትልቅ ህልም ለምን ያስፈልጋል ስለሚለው እንነጋገራለን። የህልም ዓላማ ምንድን ነው? አራት የህልም ዓላማዎችን ወይም ደግሞ አንድ ሰው ህልም ሲኖረው፣ እውነተኛ ህልም ወይም እውነተኛ ራዕይ ሲኖረው የሚያገኛቸውን ጥቅሞች እንነጋገራለን። የመጀመሪያው የህልም ዓላማ ባለ ህልሙን ህልሙን ማሳካት ወደሚችልበት ደረጃ ማሳደግ ማለት ነው። ስለዚህ የመጀመሪያው የህልም ዓላማ ወይም ጥቅም ህልመኛውን ወይም ባለ ህልሙን፣ ባለ ራዕዩን ህልሙን ማሳካት ወደሚችል ማንነት ማሳደግ፣ መለወጥ፣ መቀየር ማለት ነው። ይሄ ማለት አንድ ሰው ህልሙን ለማሳካት ሲጥር ሲታትር እግረ መንገዱን በውስጥ የሚያድገው የሚለወጠው ማንነት ይኖረዋል ማለት ነው። ለምሳሌ አንድ ሰው የኔ ህልም G+3 ቤት መገንባት ነው ብሎ ቢነሳ ይህ ሰው G+3ውን ወደ መገንባት ሲገባ የነበረው ማንነትና G+3ው ሲጠናቀቅ የነበረው ማንነት፣ personality ው፣ የውስጥ ማንነቱ ያው ከሆነ ሰውየው አላደገም ወይም ደግሞ አንድ ህልም ሊያሟላ የሚገባውን ነገር አላሟላም ብለን ልንወስድ እንችላለን። ስለዚህ ይህ ሰው ይህንን G+3 ቤቱን ለመገንባት የነበረው ማንነቱ G+3ውን ሲጨርስ የነበረው የውስጥ ማንነት ካልተቀየረ ዓላማውን ስቷል ማለት ነው። ሁለተኛው የህልም ዓላማ የተደበቀ ወይም ደግሞ ፈጣሪ በውስጣችን ያስቀመጠልንን እምቅ አቅምና ችሎታ በአግባቡ እንድንጠቀም ያደርገናል። ዓላማ ያለው ሰው ምንጊዜም እንደታጠቀ እንደታተረ ነው። እውነተኛ ህልም ምንጊዜም እንቅልፍ የሚነሳ፣ ጠዋት ከእንቅልፍ የሚቀሰቅስ፣ ማታ ደግሞ አምሽተህ ስራኝ፣ ከውነኝ፣ አድርገኝ ብሎ የሚጠይቅ ስለሚሆን ያ ሰው ፈጣሪ የሰጠውን እምቅ አቅምና ችሎታ በአግባቡ እንዲጠቀም ያደርገዋል። ሶስተኛው የህልም ዓላማ ህይወትን አቅጣጫ ይሰጠዋል። ህይወት መንታ መንገድ አትሆንም። አንድ የጋሪ ፈረስ ስፖኪዮ በጎንና በጎን የሚደረግለት ወደ ቀኝና ወደ ግራ እያየ እንዳይረበሽ፣ እንዳይዘናጋ፣ እንዳይበረግግ ስለሚፈለግ ነው። አንድ ሰው እውነተኛ የሆነ ከልቡ የመነጨ ህልም ካለው ምንጊዜም ጧት ተነስቶ የት እንደሚሄድ ያውቃል። ህይወቱ አቅጣጫ አለው። መንታ መንገዶች አያሳስቱትም። ወደ ቀኝም ወደ ግራም ወደ ኋላ አይልም። ቀጥታ ወደ ህልሙ ወደፊት ይሆናል። ስለዚህ ህይወቱ የተቀረጸ መነሻና መዳረሻ ያለው አቅጣጫ ያለው እንዲሆን ያደርግለታል ማለት ነው፣ እውነተኛ ህልም ካለው። አራተኛውና የመጨረሻው የህልም ዓላማ ደግሞ ባለ ህልሙን ዓለሙ የተለየ እንዲሆን ያደርገዋል። ምን ማለት መሰላችሁ? ዓለሙን በተለየ መንገድ ያየዋል ሲባል ዓለምን ያይበት የነበረ መነጽሩ ይስተካከላል ማለት ነው። ከአሁን በፊት ዓለም ሁሉ ጨለማ መስላ ትታየው ከነበር አሁን ብርሃኗን ማየት ይጀምራል። ከአሁን በፊት ይህ ህልመኛ ሰው በብርሃን ውስጥ ጨለማ ይታየው ከነበር፣ በመፍትሄ ውስጥ ችግር ይታየው ከነበር፣ አሁን እውነተኛ ህልም ሲኖረው ግን በጨለማ ውስጥ ጭላንጭል ብርሃን፣ በችግር ውስጥ መፍትሄ፣ በችግር ውስጥ እድል እንዲታየው ያደርገዋል። ዓለምን የሚያይበት መንገድ ይስተካከላል።
ከአሉታዊ አስተያየቱ ወደ አዎንታዊ አስተያየቱ እንዲቀየር ያደርገዋል ማለት ነው። ውድ ቤተሰቦች፣ ዛሬ ስለምን ተነጋገር? አራት አይነት የህልም ዓላማዎች ወይም ደግሞ አንድ ሰው እውነተኛ ከልቡ የመነጨ እንቅልፍ የሚነሳው ካልከወንከኝ የሚል ከእንቅልፍ የሚቀሰቅሰው ህልም ሲኖረው የሚያገኛቸው አራት ጥቅሞች ጠቅለል ስናረጋቸው፣ አንደኛ ባለ ህልሙን ህልሙን ወደ ማሳካት ወደሚችል ማንነት ያሳድገዋል። ሁለተኛ ፈጣሪ የሰጠውን እምቅ አቅምና ችሎታ በአግባቡ እንዲጠቀም ያደርገዋል። ሶስተኛ ባለ ህልሙን የህይወት አቅጣጫ ያስተካክልለታል ወይም ህይወቱ አቅጣጫ እንዲኖረው ያደርገዋል። አራተኛውና የመጨረሻው ዓለምን በተሻለ መንገድ ወይም በአዎንታዊ መንገድ እንዲያይ ያግዘዋል፣ ይረዳዋል የሚል ነው። እንደ ማጣቀሻነት እንደ ሙሉ መነሻ ማለት ይቻላል ዳዊት ድሪምስ ትልቅ ህልም አለኝ ብሎ ከጻፈው መጽሐፍ ውስጥ የተጠቀምኩት የወሰድኩት እንደሆነ እንድትረዱልኝ ይገባል። የበለጠ ማወቅና መረዳት ከፈለጋችሁ እግር መንገዴን ትልቅ ህልም አለኝ የሚለውን የዳዊት ድሪምስ መጽሐፍን እጋብዛችኋለሁ። የፈጣሪ ሰላም ከእናንተ ጋር ይሁን። ቻናሉን subscribe በማድረግ አብረን እንማማር፣ አብረን እንለወጥ፣ አብረን ትናንታችን ዛሬ ላይ ሆነን እንብለጥ፣ ዛሬያችን ደግሞ ነገ ላይ እንድንበልጥ እናቅድ፣ እንትጋላለው። አመሰግናለሁ። ሰላማችሁ ይብዛ ውድ ቤተሰቦች።